ሰላም ተመልካቾቻችን፣ በዛሬው የዙሪያ መለስ የውይይት ፕሮግራማችን በመማር ማስተማሩ ሂደት ላይ እናተኩራለን። እንዲሁም መንግስት ደግሞ በቅርቡ የኮቪድ-19 ወረርሽኝን ተከትሎ ከትምህርት ቤቶች ጋር በተያያዘ ትምህርት ሚኒስቴር መመሪያ አውጥቷል። ይህም የመማር ማስተማር ሂደቱን በተመለከተና እንዲሁም ደግሞ የግል ትምህርት ቤቶች ላይ የክፍያ ሁኔታን በተመለከተ ከ50 እስከ 75% ትምህርት ቤቶች እንደየአካባቢያቸው እንደየትምህርት ቤታቸው ተጨባጭ ሁኔታ ከወላጆች ጋር ውይይት ምክክር በማድረግ እንዲያስከፍሉ እንዲሁም ደግሞ አቅም የሌላቸውም ደግሞ በረጅም ጊዜ ክፍያ እንዲፈጽሙ የሚልም መመሪያ ወጥቷል። በአጠቃላይ ግን ዛሬ ውይይት የምናደርግበት ጉዳይ ከዚሁ ከክፍያ ሁኔታ ጋር በተያያዘ እና በአጠቃላይ የመማር ማስተማሩ ሂደት ተማሪዎች አሁን ቤት ነው የሚገኙት፣ በምን መልኩ ነው እየተከናወነ የሚገኘው? ይህንን በሀገራችንም ሆነ በዓለማችን የመጣብንን የኮሮና ቫይረስ ወረርሽኝን በተመለከተ ትምህርት ተስተጓጉሏል፣ ሌሎች ነገሮችም ተስተጓጉሏል እና ይህን ተጽዕኖ እንዴት ነው የምናልፈው፣ ትምህርቱስ በምን መልኩ እየተከናወነ ነው የሚገኘው የሚለው ላይ ትኩረት በማድረግ ነው ውይይት የምናደርገው። እዚህ ስቱዲዮ የጋበዝኳቸው እንግዶች አሉ። የግል ትምህርት ቤቶች የኦሮሚያ የግል ትምህርት ቤቶች ማህበር አቶ ጳውሎስ ገመቹና እንዲሁም ደግሞ የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሬሶ እዚህ ይገኛሉ። በጣም አመሰግናለሁ ስለ ጊዜያችሁ፣ ፈቃደኛ ሆናችሁ በመምጣታችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
እሺ፣ ውይይታችንን እንጀምራለን። እንግዲህ መጀመሪያ እስኪ የመማር ማስተማር ሂደቱ ላይ እናተኩርና ከመጋቢት ወር የመጀመሪያው ሳምንት ጀምሮ እንግዲህ በሀገራችን የኮቪድ-19 ወረርሽኝን ተከትሎ ትምህርት ቤቶች ዝግ እንዲሆኑና በቤታቸው እንዲቆዩ ተማሪዎች ተደርጓል። ከዛም በኋላ በመንግስትም ሆነ በግል ትምህርት ቤቶች ደግሞ ያለውን አማራጭ ተጠቅሞ የመማር ማስተማር ሂደቱ እንዳይስተጓጎል ደግሞ እየተከናወነ ነው የሚገኘውና እስኪ እንደ ኦሮሚያ ብሔራዊ ክልላዊ መንግስት እንዴት ነው ትምህርት እየተከናወነ ያለው? ምን አማራጮች እየተጠቀማችሁ ነው ያላችሁት ከሚለው ዶክተር ቶላ ከርሶ ልጀምር።
እሺ፣ አመሰግናለሁ። እንደ ኦሮሚያ እንግዲህ አሁን ተማሪዎች ወደ ቤት ከተመለሱ በኋላ ለተማሪዎች ባሉን አማራጮች በሙሉ ለማድረስ ጥረት እያደረግን ነው። ቴክኖሎጂ በሚደርስባቸው አካባቢዎች በቴሌግራም ኮርሶች ተቀርጸዋል። ከ5 እስከ 12 ያለው እነዚህን ኮርሶች ቀርጸን በኦሮሚያ education ትምህርት ቢሮ ቴሌግራም ላይ ማለት ነው ኮርሶቹን ጭነናል። ከአምስተኛ እስከ 12ኛ ክፍል ላሉ ተማሪዎች። ከዛ ውጪ ኮሌጅ ውስጥም አሉ። ኮሌጅ በዚህ አመት ተመራቂ የመጨረሻ አመት ተማሪዎች ለነሱም እንደዚሁ በተመሳሳይ module ኦች፣ worksheet ኦች ተጭነዋል ማለት ነው። አንዱ አማራጭ ይሄ ነው። ይሄ እንግዲህ ሊሆን የሚችለው የኢንተርኔት access ባለበት ቦታ ተደራሽ የሚሆን ነገር ነው ማለት ነው። በሌላ በኩል በሬዲዮ ወደ ስድስት ጣቢያዎች አሉን። በእነዚህ በስድስት ጣቢያዎች ትምህርት በሬዲዮ ይሰራጫል ማለት ነው። So ሬዲዮ ሁለተኛው አማራጭ ነው ማለት ነው። ሶስተኛው ከ9ኛ እስከ 12ኛ ላሉ ተማሪዎች ትምህርት ሚኒስቴር የሚያሰራጨው ስላለ እሱን ቀጥታ ተማሪዎች ፕሮግራሙን እንዲያገኙ በማድረግ ለተማሪዎቹ በማሳወቅ በዛ የሚሰራጭ ነገር አለ ማለት ነው። እንደ አዲስ initiative ለሰባተኛና ለስምንተኛ ተማሪዎች ቀረጻ እያካሄድን ነው። ይህንን ቀረጻ እንደጨረስን የምናሰራጭ ይሆናል። በኦቢኤን ስርጭቱን ልንሄድበት ዝግጅታችን ጨርሰናል። ከዚህ ውጭ ያለው ግን አብዛኛው ተማሪ ምናልባት በሬዲዮ ትምህርት መከታተል የማይችል፣ በቴሌቪዥን መከታተል የማይችል፣ የቴሌግራም access የሌለው፣ በእነዚህ አማራጮችን መድረስ የማይችል ተማሪ ለነሱ የሰጠነው ምክር ባለበት በእጁ ያለው መጽሐፍ እያነበበ እንዲቆይና እነዛ መጽሐፎች ካነበበ በኋላ አንዳንድ ቦታ ላይም የመጽሐፍም እጥረት ሊያጋጥም ይችላል። ነገር ግን የመጽሐፍ እጥረት በሚያጋጥምበት ጊዜ ያለውን መጽሐፍ በእጁ ያለውን ካነበበ በኋላ ይሄ ችግር ሲያልፍ ትምህርት ቤት እንደተመለሰ ተማሪዎቹ ያላቸውን ክፍተት በማጤን መምህራኑ ተዘጋጅተው ያንን ክፍተት በሚሞሉበት ሁኔታ በዚህ ሁኔታ እያስቀጠልን ነው ማለት ነው።
እዚህ ላይ እንደው ምናልባት አያይዞም አቶ ጳውሎስም ሊነግሩ ይችላሉ። የቴክኖሎጂ በተለይ እንግዲህ ዋናው የዚህ የቫይረሱ ስርጭት ንክኪን ማስቀረት ነው እና ርቀትን መጠበቅ ነው። ተማሪዎችን ቤት እንዲቀመጡ የተደረገው ንክኪው እንዳይኖር ነው። ወላጆችን ቤት እንዲያርፉ የተደረገው በዛ የተነሳ ነው እና ምናልባት ቴክኖሎጂው ላይ ምን ያህሉ ወላጅ ምን ያህሉ ተማሪ ይህንን ሊያገኘው ይችላል? ቴሌግራም አንዱ አማራጭ ነው። ያለውን ቴክኖሎጂ መጠቀም አንድ አማራጭ ነው። ከሚቦዝኑ ቢማሩ የተሻለ ነው የሚለው ነገር የሚያግባባ ነው እና ግን እንደው የሚነሳው ጥያቄ ምን ያህሉ ቴክኖሎጂውን ሊያገኝ ይችላል? ምን ያህሉ smart phone አለው? በገጠር አካባቢ እንግዲህ እንደ ኦሮሚያ ትምህርት ቢሮም ስታስተላልፉ በመላው የኦሮሚያ አካባቢ በገጠርም በከተማም ያሉ ቴሌቪዥን እንዲከታተሉ፣ ሬዲዮ እንዲሰሙ ነውና እንደው እዚህ ላይ የተደረገ ጥናት ካለ በኋላ መልሳለሁ። ግን እናንተ እንደ ግል ትምህርት ቤት ይህንን ነገር እንዴት ነው የምታዩት? እስቲ ቴክኖሎጂ ጋር ተያይዞ።
እንደሚታወቀው ማህበራችን የኦሮሚያ የግል ትምህርት ቤቶች ማህበር ከ1500 በላይ የግል ትምህርት ቤቶችን ያቀፈ ማህበር ነው። በእኛ ስር እንግዲህ ከ1.5 ሚሊዮን በላይ የሚሆኑ ተማሪዎች እንዲሁም ከ200 ሺህ በላይ የሚሆኑ መምህራንና ሰራተኞች የምናስተዳድር ነን። በ distribution ደረጃ ስናይ አብዛኛዎቹ የግል ትምህርት ቤቶች ከተማና suburb ከተማ ዙሪያ አካባቢ ያሉ ናቸው። አንዳንድ አልፎ አልፎ በ mission ወይም ደግሞ በ NGO የተቋቋሙ ትምህርት ቤቶች ወጣ ብለው ያሉ ካልሆነ በስተቀር ለቴክኖሎጂው ቅርብ የሆኑ ከተማና ከተማ ቀመስ ተማሪዎችና ቤተሰቦች ስለሆኑ ይህን ቴክኖሎጂ የመጠቀም access ኡ በአብዛኛው ይኖራቸዋል የሚል ግምት ነው ያለን። ከዛም በተጨማሪ ደግሞ ዶክተር አሁን እንደገለጸው በኦሮሚያ ትምህርት ቢሮም በትምህርት ሚኒስቴርም የተለያዩ ቻነሎች፣ የተለያዩ outlet ኦች ተፈጥረዋል። ቴሌቪዥን አለ፣ ሬዲዮ አለ፣ ቴሌግራም ቻነል አለ። ልጆቻችንን ተማሪዎቻችንም ደግሞ መጽሐፍ አላቸው። በአብዛኛዎቹ የግል ትምህርት ቤቶች እኛ ትምህርት ቢሮ በሰጠን ፍቃድ መጽሐፍ አሳትመን እናከፋፍላለን ለአባላቶቻችን እና ተማሪዎች መጽሐፍ አላቸው። ስለዚህ ያንን ነገር እንዲያገላብጡ፣ እንዲጠቀሙ ግፊትና connection ኑን መፍጠር ነው ዋናው ነገር። እንደተባለው ቴክኖሎጂ ከተማ ውስጥም ችግር አለ። በቴሌ ዙሪያ ኢንተርኔት መስመሮች ይቆራረጣሉ። የማግኘት service ኡ አሁን ሁሉም ተማሪና ወላጅ ደግሞ ጠያቂ ስለሆነ ቤት ውስጥ ስለሚውል ያንን service ሲጠይቅ ሁሉም ኢንተርኔትና ምናምን ጠያቂ ሲሆን አሁን ያለው የ connection ችግሮችም አሉ። ከዛ ውጭ የመጨናነቅ ነገር አለ። ግን ከዛ ውጪ አማራጮቹን አሉን ማለት ነው ከፈለግን እና በዛ መልክ ሁሉም ትምህርት ቤቶች በሚባል ደረጃ ባለን የ communication ሚዲያም እየተነጋገርን ያለ ነው። ንክኪን በሚቀንስ መልኩ አንዳንድ ቦታዎች አሁን worksheet አዘጋጅቶ ለተማሪ መላክ፣ ከተማሪ መቀበል አይነት ነገሮች መቆም አለባቸው። ያንንም እንትን ብለናል። ያን ሳይሆን ሌሎች ንክኪ በሌላቸው አማራጮች even በቴሌቪዥን የሚተላለፉ ፕሮግራሞችን ራሱ ፕሮግራሞቹን አሁን የኦሮሚያ ትምህርት ቢሮ ቻናል ላይም አለ፣ በትምህርት ሚኒስቴር እንትንም አለ። እነዚህን ወስዶ ለወላጅ እንዲደርስ ቢደረግ ቤት ውስጥ ባለው በቴሌቪዥን ትምህርቶችን የሚከታተሉበት፣ በሬዲዮ የሚከታተሉበት፣ ከዛ ውጭም ደግሞ እኛ የምንልካቸው ሌሎች ብዙ አማራጮች ስላሉ በዛ እየተጠቀምን እንገኛለን።
ዶክተር፣ እንደው እዚህ የቴክኖሎጂን ጉዳይ ስናነሳ አንድ ተግዳሮት ሊሆን አይችልም ከምታስቡት አኳያ ወይም ከሚታሰበው የትምህርት መዳረስ አኳያና ልጆቹ እንግዲህ መምህር አያገኙም፣ ፊት ለፊት ቤት ነው ያሉት። የመምህርን ጫና ወላጆች ላይሸከሙ ይችላሉ። ምክንያቱም የመምህርን ያህል ችሎታና የመምህርን ያህል profession ሙያም ስለማይኖራቸውና ይሄ የቴክኖሎጂ ጉዳይ እንደው ተግዳሮት ሊሆን አይችልም? እንዴት አያችሁት እስቲ?
ትልቅ ተግዳሮት ነው። ለምሳሌ በእኛ ቴሌግራም ቻናል ላይ ተመልክተናል። ምን ያህል ልጅ ነው ይሄን ነገር መጠቀም የቻለው የሚለውን ነገር በእያንዳንዱ subject በእያንዳንዱ ክፍል ማየት ይቻላል። Maximum እኔ ያየሁት 34 ሺህ ተማሪ ነው access ያደረገው፣ maximum የምንለው ማለት ነው።
ምን ያህል ተማሪዎች አሉ?
እንግዲህ ከ10.6 ሚሊዮን ተማሪ 34 ሺህ ተማሪ ነው access ያደረገው ማለት በጣም insignificant ነው ማለት ነው። ስለዚህ ይሄን የውስንነት ማየት ይቻላል። ሁለተኛው የሬዲዮ ትምህርት ነው። እንግዲህ አሁን ያልኩ የቴሌግራም ነው። የሬዲዮና የቴሌቪዥን ደግሞ አለ። ቴሌቪዥንና ሬዲዮ ልክ እንደ ቴሌግራሙ በቀላሉ እዛ ላይ data collect ማድረግ አይቻልም። ከ10.6 ሚሊዮን ተማሪ ስንት ቤት ሬዲዮ አለ፣ ስንት ቤት ቴሌቪዥን አለ ብሎ feedback መሰብሰብ በጣም ከባድ ነው። ለዚህ ነው እኛ አራተኛ አማራጭ ብለን ያልነው፣ ተማሪዎች በቴሌቪዥን መከታተል የማይችል፣ ሬዲዮ መከታተል የማይችል፣ ቴሌግራም ላይ የተጫኑትን ሞጁሎች አውርዶ ማንበብ የማይችል የመጨረሻው አማራጭ መጽሐፎቹን እንዲያነብ ነው ቤቱ ቁጭ ብሎ። ይሄ በጣም ትልቁን ቁጥር ይይዛል። በጣም አብዛኛው እንግዲህ እንደምታየው አንዳንድ ቦታዎች ላይ ማብራትም የለም፣ የኢንተርኔት access ም የለም፣ ሬዲዮም ላይኖረው ይችላል፣ ቴሌቪዥንም ላይኖረው ይችላል። ይሄ ትልቁን ቁጥር የሚይዘው ተማሪ ማለት ነው። እሱ መጽሐፉን እንዲያነብ ነው። ቅድም እንደጠቀስኩልህ መጽሐፍም እኮ የተሟላ መጽሐፍ ላይኖረው ይችላል። ግን በእጁ ያለውን ለምሳሌ ተማሪው የሚያስፈልገው ስምንት መጽሐፍ ከሆነ፣ አምስት መጽሐፍ እጁ ላይ መኖር ከሆነ እነዛን አምስት መጽሐፍ በደንብ እያነበበ ይቆያል ቤቱ። ወደ ትምህርት ቤት ይሄ ችግር አልፎ በሚመጣበት ጊዜ መጀመሪያ ሪፖርት መደረግ ያለበት ይሄ ነው። ምንድን ነው access ያደረጋችሁት? ቴሌግራሙን access ያደረገው ማን ነው? የቴሌቪዥን ትምህርት የተከታተለው ማን ነው? የሬዲዮ ትምህርት የተከታተለው ማን ነው? ይሄን option ሳይኖረው መጽሐፍ ያነበበው ማን ነው? መጽሐፍም ሲያነብ ደግሞ የተሟላ መጽሐፍ ያገኘው ማን ነው? ያንን gap የምንተው ለመምህራኖቻችን ነው ማለት ነው። ያን gap የመሙላት ስራ ይሰራል እንጂ እኛ ያለንን effort ያሉንን አማራጮች ለማቅረብ እንጂ ሁሉም ተማሪ ላይ ባለው ቴክኖሎጂ መድረስ ከባድ መሆኑ ይታወቃል ማለት ነው።
ከሚዘጋጁ የቤት ስራዎች ጋር በተያያዘ እስቲ አንዳንድ ነገር እናንሳ፣ ወላጆች የሚያነሷቸው ስለሆነ። መጽሐፉ ላይ ያለውን የቤት ስራ ወይም መጽሐፉ ላይ ያለውን ብቻ ኮፒ በማድረግ ያንን በማዘጋጀት ተማሪዎች እንዲሰሩ የመስጠት ነገር ይታያል። ይሄ ደግሞ ምናልባት መምህሩ ይሸከም የነበረውን ጫና ወላጆች ሲሸከሙት ወላጅ የመምህርን ያህል አቅም ስለማይኖረው በእውቀት ማለት ነው፣ አንዳንድ ማለት ነው እንጂ ሁሉንም ማለት አይደለም። የተሻለ አቅም ያላቸው ሊኖሩ ይችላሉ፣ የማስረዳት የማብራራት። ግን ይሄ ተገልብጦ ሲሰጥ ጎበዙን፣ መካከለኛውን እና በትምህርት ደከም ያለውን ተማሪ ባላገናዘበ መልኩ ክፍል ውስጥ አሁን መምህር እንደዛ አይደለም የሚያስተምረው፣ ለጎበዙ ለይቶ፣ ለመካከለኛው ለይቶ፣ ደከም ላሉ ደግሞ ለይቶ ትምህርቱን እንዲሰጥ ነው ሙያው profession ኑ የሚያዘው። እና ይሄ ሳይለይ ዝም ብሎ ከመጽሐፉ ተገልብጦ የቤት ስራዎች ይሰጣሉ እና ይሄ ደግሞ ምን ያህል ውጤታማ ያደርጋቸዋል ተማሪዎቻችንን የሚሉ ወላጆች አሉና እንደ ግል ትምህርት ቤት እናንተ በምን መልኩ ነው የቤት ስራዎች ተማሪዎቹ ቤት ቁጭ ብለው እንዲሰሩ የምታዘጋጁት?
ከዛ በፊት ይሄንን term እኛ ሶስት ቦታ ከፍለን ነው የምናየው። ይሄን የችግር ጊዜ ከኮሮና ቫይረስ ጋር ተያያዘ እና የተፈጠረውን ነገር ማለት ነው። አንደኛ ትምህርት ቤት ሲዘጋ all of a sudden ነው የተዘጋው እና predicted ነገርም አይደለም። የሳምንት የ2 ቀን knowledge የለንም፣ ዝግጅትም የለም።
ድንገት ነው።
ድንገት ነው። እና ከዛ በፊት ምንድነው ስናደርግ የነበረው? ሰንደቅ ዓላማ ፕሮግራም ላይ ልጆቹን ማስተማር፣ awareness መፍጠር ምናምን። All of a sudden መጋቢት 7 ላይ ትምህርት ቤት ተዘጋ። በዚህን ሰዓት ትምህርት ቤት ሲዘጋ ለስንት ጊዜ እንደተዘጋም አይታወቅም። ለ15 ቀን ነው የተባለው፣ ግን እንደሚቆይ አይቆይ ምንም የሚታወቅ ነገርም አልነበረም።
የቫይረሱም ስርጭት አስቸጋሪ
ምንም ብዙ clear የሆኑ ነገሮች ስላልነበሩ እስከ መጋቢት 30 ድረስ ያው እንዲሁ ትምህርት ቤት አካባቢ መምህራንና ሰራተኞች ምናምን ዞር ዞር ስሉ ቆየን። የመጋቢት ደሞዝ ተከፈለ። የትምህርት ቤት መዘጋት ደግሞ ተራዘመ። ስለዚህ ተማሪዎች እንደሄዱ ሁሉ መምህራኖቻችንን ነው የበተንነው እኛ በ30፣ መጋቢት 30 ላይ ማለት ነው። ያለንን ደሞዝ ከፈልናቸው። ከዚህ በኋላ ወይ መንግስት ወይ ፈጣሪ ወይ የሚሆነውን ነገር መጠበቅ ነውና ራሳችሁን ጠብቃችሁ ቆዩ በማለት ነው ያሰናበትናቸው። ምክንያቱም ከሚያዝያ 1 ጀምሮ ምን እንደምናሰራቸው ምን እንደምንከፍላቸውም አናውቅም። ስለዚህ በዚህ አይነት ሁኔታ ላይ እያለ ነው የቆየነው። አንዳንድ ትምህርት ቤቶች ከሚያዝያ ጀምሮ ያላቸውን ገቢ ወይ ለማስጠበቅ ወይም ወይ ነገር ከወላጅ ጋር connection ለመፍጠር ተብሎ የሆነ ነገር እየሰራን ነው ለማለት ያህል የተደረጉ ነገሮች ሊኖሩ ይችላሉ። Even እስከ ሚያዝያ 16፣ 15 አካባቢ ነው ይሄ መመሪያ የወጣው የትምህርት ሚኒስቴር። ከዛ በኋላ ነው ትንሽ ተስፋ ማግኘት የጀመርነው እና መምህራኖች ወደ ትምህርት ቤት እንዲመለሱ፣ አንዳንድ ዝግጅቶችን እንዲያደርጉ፣ ያን ያዘጋጁትን lesson ደግሞ ለልጆች ቤታቸው ድረስ እንዲልኩላቸው፣ ልጆችም ቤታቸው ሆነው እንዲጠቀሙ የሚባሉ resource ኦችም አሁን ከትምህርት ሚኒስቴርም ከትምህርት ቢሮም መፍለቅና መጉረፍ የጀመሩት ከዛ በኋላ ነው። አሁን ካለፈው 15 ቀን ወዲህ ማለት ነው። ስለዚህ እንደተባለው ከወላጅ ጋር የሚነሳው በቂ ዝግጅት ያልተደረገለት ነገሮች ከመጽሐፍ ኮፒ አድርጎ የመላክ ምናምን የሚባሉ ነገሮች አሉ። ምክንያቱም ከነበረው ጊዜ አኳያ። አሁን ግን ሁሉም በሚባል ደረጃ መምህራን ወደ ስራቸው ተመልሰው ጤንነታቸውና ርቀታቸውን በጠበቀ መልኩ Content ኦችን lesson ኦችን አዘጋጅተው ያ lesson organized በሆነ መልኩ አሁን ቅድም እንደተባለው ከሬዲዮም ከቴሌቪዥንም ከሌላ ቴሌግራም ቻናሎችም በትምህርት ቤትም የተዘጋጀውን audio ም ቪዲዮም content ኦችንም አቀነባብሮ አዘጋጅቶ በአንድ folder አዘጋጅቶ መምህሩ ምን ያደርጋል? ለልጆቹ ይልካል ማለት ነው። እና I hope ይሄ ነገር improve እየተደረገ ይሄዳል። ወላጆችም ያንን የተሻለ ነገሮችን እያዩ ችግር ካለ ለትምህርት ቤቶች መጠቆም ይችላሉ፣ ለእኛም መንገር ይችላሉ። Service ኡ በዛ መልክ እየተሻሻለ ነው ለማለት ፈልጌ ነው።
ዶክተር፣ እዚህ ላይ ወጥነት ያለው የትምህርት ስርዓትና ወይም ስታንዳርድ ያለው ነገር፣ ደረጃ ያለው ነገር፣ ተማሪዎቹ በየክፍል ደረጃቸው በየእድሜያቸው ደረጃ ተገቢ የሆነ ተመሳሳይ እንኳን ባይባልም ተቀራራቢ የሆነ እውቀት ይዘው እንዲወጡ ከማድረግ አኳያ በዚህ በኮቪድ-19 ወረርሽኝ የተነሳ ባለው አስቸጋሪ ጊዜ ውስጥ ተመሳሳይ የሆነ በግልም በመንግስትም ትምህርት ቤቶችም በጋራ ተናበው የመስራቱ ላይ ምንድን ነው እየተደረገ ያለው ነገር?
ጥሩ።
ከ assignment ኡም ጋር ተያይዞ ሊያነሱ።
እንግዲህ እኛ የትምህርት ቢሮ፣ ኦሮሚያ ትምህርት ቢሮ ያዘጋጀው ከ15ኛ እስከ 12ኛ ክፍል access ኡ ላላቸው ልጆች የተዘጋጀው በጣም ደረጃውን የጠበቀ content ነው ማለት ነው። ከ high school ላይ በጣም best የሚባል high school ያሉ መምህራኖችን በመምረጥ content ኡን በደንብ እንዲያዘጋጁ የሁለተኛ ሴሜስተር ትምህርቱ ከቆመበት በኋላ ያለው ነው ያዘጋጁት ማለት ነው። እሱ በደንብ content ኡ ተዘጋጅቷል። እንደገና ደግሞ የቅድም የጠየቅከው የ worksheet ኡ ላይ ጥያቄዎች አሉ። የተማሪዎች የትምህርት አቀባበል ይለያያል። ነገር ግን ከ worksheet ኡ በስተመጨረሻ መልሶች አሉ። አሁን ወላጆች አንዳንድ የተማሩ ወላጆች አሉ፣ ያልተማሩ ሊኖሩ ይችላሉ። ያንን content ማስረዳት የማይችሉም ሊኖሩ ይችላሉ። Therefore ይሄን ግምት ውስጥ በማስገባት content ኡ ወጥ content ነው የተዘጋጀው። እንደገና የታች ያለው ለምሳሌ የአንደኛ ደረጃን ደግሞ በተመለከተ የ boarding school አለ የሚታወቅ የኦሮሚያ ልማት፣ እነዛ መምህራኖች ናቸው ያዘጋጁት በደንብ content ኡን። ያ ከታየ በኋላ የትምህርት ቢሮ expert ኦች፣ የ subject expert ኦች በደንብ አይቶት ነው የሄደው። ይሄንን የተዘጋጀውን ነገር እንዳለ ለግል ትምህርት ቤቶችም እንዲጠቀሙበት፣ የግል ትምህርት ቤቶች እንዲጠቀሙት ለነሱም ነግረናል ማለት ነው። አንደኛ የሬዲዮ content ኦችንም እንደገና ሁለተኛ ደግሞ የ subject matter ኡን ከኦሮሚያ ቴሌግራም ላይ ያለውን እንዲጠቀሙ መጀመሪያውኑ አሳውቀናል። ይሁንና የግል ትምህርት ቤቶች በዚህ limited አይደረጉም። የራሳቸውንም content ያዘጋጃሉ። ያ content የተለያዩ content አዘጋጅቶ እንደ ተጨማሪ የሚሰጡ እኛም የተመለከትናቸው አሉ ማለት ነው። So የትምህርት ቢሮ ተመሳሳይ ነው content ኡ፣ ተመሳሳይ content ነው። በደንብ የተዘጋጀ ነው። Answer ም አለው የ worksheet ኡ ላይ የተቀመጠው። So ዋናው ነገር ግን ይሄ ሲደረግ በነገራችን ላይ መታሰብ ያለበት እነዚህ ለምንድን ነው የምናደርገው የምንለው ነገር ተማሪ የ one way ትምህርቱን ባለው የቴክኖሎጂ ክፍተት በተማሪ መካከል ያለው የተደራሽነቱ፣ የቴሌግራሙ፣ የኢንተርኔቱ፣ የሬዲዮ፣ የቴሌቪዥን ይሄ ተማሪን ሊያለያይ ይችላል። እኛ ዋናው ይሄንን ተማሪዎች እንደ ዋና ግብ የወሰድነው በሽታን ከመከላከል አንጻር 10.6 ሚሊዮን ተማሪዎች ወደ ቤት ሲሄዱ busy እንዲሆኑ ነው። በዚህ ዋናው ይሄ ነው መውሰድ ያለበት እንጂ ክፍተቱማ የ subject matter ኡ ከ time ኡ ጋር የሚሄደውን ነገር በሽታው አልፎ ወደ normal በሚመጡበት ጊዜ ያን የምናሟላበት ስራ ብዙ ክፍተት እንዳለ ስለምናስብ ይሄ እንደ ዋና ነገር አይወሰድም ማለት ነው። ዋና ነገር ቤት ሆኖ በዚህ ስራ መስራት መቻል ባለው access እንዲቆዩ ነው ልጆቹ። ይህን ባንሰጣቸው ኖሮ ይህን 10.6 ሚሊዮን ሰዎችን idle አድርገህ መተው ማለት ለበሽታው ማጋለጥ ማለት ነው። ስለዚህ part of እንደ ትልቅ መውሰድ ያለበት ተማሪውን busy የማድረግ ስራ፣ ስራ የመስጠት ስራ መሆኑን ሊሰመርበት ይገባል ማለት ነው።
ምንድን ነው የኮቪድ-19 ወረርሽኝ ምናልባት እኮ አይበለውና ከዚህ በላይም ከሄደ እቹ ጭላንጭሏም እኮ ትምህርት ልትቀር ትችላለች። ከዚህ የከፋ ነገርም ቢመጣ ከሁሉም ነገር ይቀራል። ተጽዕኖው ቀላል አይደለም ለማለት ነው። እያሳረፈ ያለው ተጽዕኖ ግን እየተሰራ ከሆነ ደግሞ እንደው በዚህ መልኩስ ቢታይ፣ እንዲህ አይነት ጥረቶችስ ቢኖሩ፣ ድካሙ መደከሙም ካልቀረ ሀሳቡም ደግሞ ተማሪዎች እንዳይቦዝኑ እንዲማሩ፣ እንደው አንዳንድ ነገር እንዲያውቁ፣ ከትምህርት እንዳይርቁ ከሆነ እንደው እንዲህ አይነት ነገሮችም ትኩረት ቢያገኙ የሚል ነው የወላጆችን መንፈስ እንጂ ሙሉ በሙሉ ያለው ተጽዕኖ የሚታወቅ ነው። ሌላ ግን እዚህ ጋር ማንሳት ያለብን ነገር ለምሳሌ ከግል ትምህርት ቤቶች ማህበር ጋር ተያይዞ እንደው ይሄ በሀገራችንም በዓለምም የመጣው የኮቪድ-19 ወረርሽኝ እስኪያልፍ ድረስ እኛ የትምህርቱን ዘርፍ ባለው አጋጣሚ፣ ባለው እድል፣ ባለው ሁኔታ ተጠቅመን በእንዲህ መልኩ እናልፈዋለን ይህንን ብላችሁ የተነጋገራችሁት ወይ የተወያያችሁት ነገር አለ? ምናልባት ከእናንተ ልንወስድ የምንችለው ቁም ነገር ወይም ልምድ አለ?
Well፣ እንግዲህ እኛ ኦሮሚያ ሰፊ ነው። 1500 ትምህርት ቤት በየዞኑ ያለበት location እና የግንኙነት መስመሩ ተገናኝቶ የመነጋገር ነገርም እንደተባለው ለእኛ ትንሽ ዱብዳ ነገር ነው እና ቦርዶች ናቸው ያሉት እዚህ አዲስ አበባ ዙሪያ ያለን። እኛም ብንሆን ሌላ ግማሹ አዳማ፣ ግማሹ ቡራዩ ምናምን ነው የምንኖረው እና strategically ይሄ ነው የሚባል ዝግጅት የለንም። ግን ምንድን ነው፣ ይህን ችግር በምን መልኩ ማለፍ ይቻላል? አንደኛ ከሚመለከተው ሴክተር መስሪያ ቤቶች ጋራ፣ ከትምህርት ሚኒስቴርም ከትምህርት ቢሮም ጋራ ጥሩ የስራ ግንኙነት እንዲኖረን ማድረግ፣ ይህንን ከወላጅ ኮሚቴ ጋር ደግሞ ቢያንስ አሁን እንግዲህ ወላጆችና ተማሪዎች ባናገኝም መመሪያውም እንዳስተላለፈው ከወላጅ ኮሚቴዎች ጋር በቅርበት መስራት፣ መነጋገር። ምክንያቱም እንደተባለው የዚህ ችግር extent መቼ እንደሚቆም አናውቅም። ትምህርት ለአንድ ዓመትም ሊቆይ ይችላል። ምናልባት ከአንድ ወር በኋላም ከ2 ወር በኋላም ደግሞ የተሻለ ነገር ልናገኝ እንችላለን እና እንዴት ነው መሄድ ያለብን በሚለው ዙሪያ አንዳንድ ትምህርት ቤቶች እንዲያውም እስከ ነሐሴ መጨረሻ ድረስ ትምህርትን መስጠት አለብን። ምክንያቱም መምህራንም ሐምሌና ነሐሴ ላይ የትም አትላቸውም። ድሮም የ12 ወር ነው የምንከፍለው። የ10 ወር ነው ከወላጆች የምንሰበስበው tuition፣ የትምህርት ቤት ክፍያ። ለመምህራንና ሰራተኞች ግን የ12 ወር ነው የምንከፍለው። ስለዚህ ያ burden አሁንም አለ እኛ ላይ። ስለዚህ ይህንን burden ተጋግዘን ነው ማለፍ ያለብን። ዋናው እንደተባለው ልጆቹን ለማሳለፍና ለመጣል ሳይሆን ከትምህርት ጋራ ግንኙነታቸው እንዳይቋረጥ፣ በሌላ ነገር እንትናቸው እንዳይወሰድ የተወሰኑ ነገሮች እየተሰሩ ለልጆች ቤት ድረስ መሄድ አለባቸው። ለልጆች ደግሞ እነዚህ የምንልካቸው በሚዲያ፣ በኤሌክትሮኒክ ሚዲያ የምንልካቸው ይዘቶች የትምህርት ብቻ ሳይሆን ሌሎችንም ነገር ያቀፈ ቢሆን፣ ለምሳሌ ስለ ጤንነት፣ ስለ ከበሽታው ራሳቸው የሚጠብቁበት፣ አካባቢያቸው ላይ ምን ማድረግ አለባቸው። አሁን ተማሪዎች ሰፈር ውስጥ እየዋሉ ወጥተው ኳስ ሊጫወቱ ይችላሉ እና ወደዚያ የሚገፋፋቸው ሌሎች በ group ሆነው የሚሰሯቸው activity ዎች ሊገቡ ይችላሉ እና ያንንም የማስተማር እና ተማሪዎቻችን በዛ መልክ awareness መፍጠር አለብን። ለትምህርት ቤቱ ሰራተኞችና መምህራን ደግሞ እነሱም በሚችሉት መጠን የሚችሉትን ነገር መጥተው ከትምህርት ቤቱ ጋር እየሰሩ እነሱንም ጤንነት ባስጠበቀ መልኩ፣ by the way ስለ ተማሪዎች ብቻ ሳይሆን ስለ መምህራኖቹ ደህንነትና ኑሮም ያሳስበናል እና ያንን ከመቼውም ጊዜ በበለጠ አሁን በአንዳንድ ቦታዎች ከትምህርት ቤቶችና ከትምህርት ቤት ወላጅ ኮሚቴዎች ጋር ችግሮች ሊኖሩ ይችላሉ። የቆየ በአሰራር የነበረ ነገር አንዳንድ ቦታ የወላጅ ኮሚቴም ላይኖር ይችላል እና ከወላጆች ጋርም አንዳንድ ቅራኔዎች ሊኖርባቸው ይችላል ትምህርት ቤቶች። ያንን ቆጥረን እገሌ ጥፋተኛ እገሌ እንደዚህ የምንልበት ሰዓት ሳይሆን ተቻችሎ ተመካክሮ ይህንን ጊዜ ለማለፍ ሁሉም የመንግስት አካልም የትምህርት ቤቱ management ም መምህራንም ወላጆችም አብሮ መስራት አለባቸው የሚል emphasis ነው እኛ የምንሰጠው።
እስኪ ወደ ሁለተኛው ጉዳይ እንለፍና እንግዲህ በመጋቢት ወር የመጀመሪያው ሳምንት ላይ በሀገራችን ይፋ ከተደረገ በኋላ የኮቪድ-19 ወረርሽኝ የዓለም ስጋት ነው፣ የሀገራችንም ስጋት ነው። ስለዚህ መከላከል አለብን፣ መቆጣጠር አለብን ስርጭቱን፣ ወረርሽኙን ብለው አዋጅም ከወጣበት ጊዜ ጀምሮ የተለያዩ እንቅስቃሴዎች ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎችም ፖለቲካዊ እንቅስቃሴዎችም ጭምር ተጽዕኖ እንዳደረባቸው ይታወቃል። ትምህርት ሚኒስቴር ደግሞ ከ50 እስከ 75% ክፍያው ቢሆን እንደ ትምህርት ቤቶቹ ተጨባጭ ሁኔታ በሚል ይህም ምክክር ተደርጎበት እንደ አማራጭ ቀርቧል እና ከዚህ መመሪያ ጋር ተያይዞ ወላጆች እንግዲህ የሚያነሷቸው በርካታ ነጥቦች አሉ። እኛም የሚደርሱን ጥቆማዎች፣ የሚደርሱን አስተያየቶች፣ የወላጅ ሀሳቦች አሉ። አንዳንዶች በዚህ አጋጣሚ እንደውም ከተቀመጠው 50% በታች በማስከፈልና ችግረኛ ወላጆችን በመለየት ደግሞ በረጅም ጊዜ እንዲከፍሉ ወይም እስከ መጨረሻው እንዲተው ክፍያው እንዲቀርላቸው በማድረግ የሚሰሩም እንዳሉ ታዝበናል። እነዚህን ሳናመሰግን አናልፍም። ችግሩ የጋራ ነው ብሎ ተገንዝበው በጋራ ችግሩ ለመወጣት የሚያደርጉት ጥረት አካል ነውና በጣም እናመሰግናቸዋለን። ከ50 እስከ 75% በሚለው መመሪያ ግን እንደው ወደ 75% የመጠጋት ሁሉም ችግር ያለበትም የሌለበትም፣ በኪራይ የሚያስተምረውም፣ ህንፃ ተከራይቶ የሚያስተምረውም፣ የባንክ ዕዳ ያለበትም፣ የራሱ ህንፃ ላይ የሚያስተምረው ተመሳሳይ ወጪ ያለብኝ በሚል ትልቁን ክፍያ 75%ን የመምረጥ አዝማሚያዎች ይታያሉ የሚሉ የወላጆች ሀሳቦችን አድምጠናልና እስኪ እንዴት ነው ይህንን ተግባራዊ እያደረጋችሁ ያላችሁት? መመሪያውን እንደየትምህርት ቤቶች ውስጥ ተጨባጭ ሁኔታ ምንድን ነው እየተረዳችሁ ያላችሁት የሚለውን አቶ ጳውሎስ ከግል ትምህርት ቤቶች አንጻር እናንሳ። ምክንያቱም የመንግስት ትምህርት ቤቶች ላይ በስፋት ይሄ ነገር አይታይም። ያው ከክፍያ ጋር ተያይዞ የግል ትምህርት ቤቶች ላይ ነው የሚታየው እና ይሄ ነገር እንዴት ነው እስቲ አቶ ጳውሎስ?
የመምረጥ ያልከውን ነገር እኔ አይገባኝም። የምርጫ ጉዳይ አይደለም። የመመሪያው ያስቀምጠው ከ50 እስከ 75% ይላል። እንዴት ለሚለውም ደግሞ ዝርዝር መመሪያ ተላልፈዋል። ያንን ከኦሮሚያ ትምህርት ቢሮ ባገኘነው መመሪያ መሰረት ያንን ተቀብለን እኛ ደግሞ ለአባላቶቻችን አስተላልፈናል። 75 ነው የሚያዋጣኝ፣ 50 ነው የሚያዋጣኝ የምርጫ ጉዳይ ሳይሆን እዛ ለምንድን ነው የምለው ትምህርት ቤቶች በጀታቸውን ማዘጋጀት አለባቸው። ቅድሚያ የሚሰጠው የመምህራን ደሞዝ ነው፣ መምህራንና ሰራተኞች ደሞዝ። ሌሎች ደግሞ በጣም ጊዜ የማይሰጡ ወጪዎችም ካሉ ያንን በበጀት መልክ ያዘጋጅና የወላጅ ኮሚቴ ይጠራል ማለት ነው። ለወላጅ ኮሚቴ display ያደርጋል፣ ያስረዳል። ጥያቄም ካለ ውይይትም ካለ justify ያደርጋል። ካስፈለገም ደግሞ እነዚህ ያላቸው really እነዛ payroll ኦች አሉ ወይ፣ payroll ኡ ያን ያህል ነው ወይ፣ ሌሎች ነገሮችን መታየት ካለባቸው ያንን አጥኖ አብሮ ይወስናሉ ነው። ያቀረቡት በጀት ከ50% በታች ከሆነ ያው ወደ 50% ነው የሚሄዱት ማለት ነው። ትምህርት ቤቶች ያቀረቡት ደግሞ ከ75% በላይ ከሆነ በጀቱ አሳማኝነቱ ታይቶ ያ የጠየቀው ነገር ሳይሆን 75% ነው የሚሰጠው ማለት ነው። እዚህ ውስጥ እንግዲህ ምንድን ነው ሌላ መገንዘብ ያለብን፣ ቅድም እንዳነሳሁት ትምህርት ቤቶች የ10 ወር ክፍያ ነው የሚሰበስቡት፣ የ12 ወር ደሞዝ ነው የሚከፍሉት። አሁን ትምህርት ቤት የሚገደደው፣ ወላጅ የሚገደደው ሚያዝያ፣ ግንቦት፣ ሰኔን ነው። ሐምሌና ነሐሴስ ያ ራሱ መታሰብ አለበት። ሐምሌና ነሐሴ ወዴት ነው የሚሄዱት እነዚህ ሰዎች? ስለዚህ ያንን consider ስታደርግ በአብዛኛው ወደ 75% justification ሊሄድ ይችላል። ያንን ደግሞ በውይይት ነው የሚወሰነው እንጂ እንደተባለው አሁን በምርጫ እኔ ይሄ ነው የሚያዋጣኝ ያ ነው መሆን ያለበት አይነት ሳይሆን በውይይት መሆን አለበት። ይሄ ደግሞ guideline ወጥቷል።
እንደው የወጣውን መመሪያ ወይም ማስፈጸሚያ መስፈርቶቹን ያለመቀበልና ወደ ትርፍ የማዘንበል ልንለውም እንችላለን፣ ወይም ደግሞ ነባራዊን ሁኔታ ለማገናዘብ በሚለው ብንወስደው ይሻላል። ነባራዊ ቀደም ሲል አሁን የጠቀሱትን የመምህራን ወጪ፣ ለትምህርት ስርዓቱ የሚያስፈልገውን ወጪ ይሄን አላለብኝ፣ ስለዚህ ይሄ ነው ወጪ፣ ይሄ ነው መወሰን ያለበት፣ 75 ነው፣ 60 ነው፣ 50 ነው መወሰን ያለበት ብሎ በአመክንዮ በምክንያት ያለ ማስረዳትና እንደው ዝም ብሎ ወደ ሳይወያዩም ኮሚቴውም ጋር ሳይወያዩ ወደ 75% የማዘንበሉ ነገር ይታያል። እኛንም ሳይጠሩን ሳያወያዩን የሚሉ ወላጆች ስላሉ ነው ያልኩት። እመለሳለሁና እንደ ኦሮሚያ ትምህርት ቢሮ ይሄንን መመሪያ እንዴት ነው እያስፈጸማችሁ ያላችሁት ዶክተር?
በጣም ጥሩ። እኔ መጀመሪያ የግል ትምህርት ቤቶችን እንዴት እንደምናይና አብረን እንዴት እንደምንሰራ ማንሳቱና ከዛ ወደዛ መምጣቱ ጥሩ ነው ብዬ አሰብኩኝ። አሁን ቅድም የኦሮሚያ የግል ትምህርት ቤቶች ፕሬዚደንት እንደገለጹት ኦሮሚያ ውስጥ ወደ 1500 ትምህርት ቤቶች አሉ። ወደ 1.5 ሚሊዮን ተማሪዎች እዛ ውስጥ ይኖራሉ። 200 ሺህ የሚሆኑ መምህራንና አስተዳደር ሰራተኞችን ቀጥሮ ያሰራሉ። በወር 450 ሚሊዮን ብር አካባቢ ነው የሚከፍሉት የግል ትምህርት ቤቶቹ።
የግል ትምህርት ቤቶቹ።
አሁን እነዚህ የግል ትምህርት ቤቶች ባይኖሩ ኖሮ እኛ ይሄን ያህል ትምህርት ቤት መገንባት ነበረብን፣ 1500። ይሄን ያህል ሰራተኛ የስራ እድል መፍጠር ነበረብን። So ግብርም ይከፍላሉ እነሱ፣ መንግስት ግብር ያገኛል። ስለዚህ የእኛን ትልቅ burden እንደተሸከሙ ስለምናይ እነዚህ የግል ትምህርት ቤቶች የኛ ዋና አጋሮች ናቸው ብለን እናስባለን ማለት ነው። ስለዚህ ከማህበሩ ጋር በደንብ እንመካከራለን፣ በሁሉም ነገር ላይ እንመካከራለን። ይህ ችግርም እንደተከሰተ መጀመሪያ application ወደኛ ቢሮ ነው የመጡት፣ የኦሮሚያ association ኑ ማለት ነው። እንደዚህ ችግር ገጥሞናል፣ ድንገት ትምህርት ቤት ተዘግቷል፣ ለመምህራን የምንከፍለው ነገር የለም። ወላጆች ደግሞ ውዥንብር ነበር መጀመሪያ ላይ፣ በዚህ ጊዜ ክፍያ መጠየቅ የለበትም የሚልም በ social media የሚዞሩ ነገሮች ነበሩ። ሰው የመሰለውን ነበር የሚያደርገውና ስለዚህ የእነሱን ጥያቄ ተቀብለን በጣም positive እይታ ስላለን፣ because የትልቁን የመንግስት burden ነው የተሸከሙት። የትርፍ part ኡን ነው ሰው የሚያየው ሳይሆን ዋናው ያን ያህል school መገንባትና ይህን ሰራተኛ ማስተዳደር ከባድ ነው ማለት ነው። Burden ነው። በዛ ያን አልፎ ግብር መክፈል ትልቅ ስራ ስለሆነ okay፣ እነዚህን አዳመጥን፣ ማመልከቻቸውን ተቀበልን፣ ለክልሉ መንግስት ነው ያቀረብነው። Okay፣ የክልሉ መንግስት ይሄ ነገር አገር አቀፍ ችግር ስለሆነ በ macro level ከሚኒስቴር መስሪያ ቤታችሁ ጋር ብትነጋገሩበት፣ በአንድ ክልል ብቻ የሚወሰን ስላልሆነ የሚል አቅጣጫ ሰጡን። ከዛ ትምህርት ሚኒስቴር ላይ ይህን ስናቀርብ ትክክል ነው፣ ከሁሉም ክልሎች ከከተማ አስተዳደርም ቀርቧል። Therefore አንድ ግብረ ኃይል ተቋቁሞ ማየት ጀመሩ ማለት ነው። ምንድን ነው እነሱ ማየት የፈለጉት? አንደኛ ተማሪው ቤት ስለገባ ይሄ ተማሪ ምን መሆን አለበት? በምን access ነው ለተማሪ
የመማር ማስተማር
ሂደቱን ሊቀጥል የሚችለው? እቤት ውስጥ ምንድን ነው የሚያደርገው? ይህ ተማሪ የሆነ ነገር ሊቀርብለት ይገባል። ይሄ በግልም በመንግስትም መሆን ስላለበት። ሁለተኛ ይሄ ቅድም ያልነው በጣም ግዙፍ ቁጥር የሰው ኃይል አስተዳደር እና አስተማሪው ምን ይሆናል? የህብረተሰብ ክፍል ናቸው እነዚህ። ቅድም የጠቀስኩልህ በጣም ትልቅ ገንዘብ ነው፣ 450 ሚሊዮን በወር። እሱ ምንድን ነው የሚሆነው? የግል ትምህርት ቤቶች ውስጥ ቅድም የማህበሩ ሊቀመንበር እንደጠቀሱት ግማሹ ቤት ተከራይቶ ነው የሚያስተምረው፣ utility ዎች አሉ። ግማሹ ከባንክ አወጥቶ ገንብቶ የባንክ interest ኦች አሉ። ይሄ ችግር ደግሞ የመጣው በጋራ የአገራዊ ዓለም አቀፋዊ ችግር ነው። So ምንድን ነው የምናደርገው? ይህን solution እንዴት ነው የምናመጣው የሚለውን ነገር አንድ ግብረ ኃይል ተቋቁሞ በትምህርት ሚኒስቴር ቅድም የጠቀስከውን መመሪያ አወጡ። መመሪያ ላይ እኛም ተሳትፈናል። ስለዚህ ይሄ መመሪያ ከክልል ተጨባጭ ሁኔታ አንጻር አሻሽላችሁ ስራ ላይ ማዋል ትችላላችሁ የሚል ወጥቷል። ስለዚህ አሁንም ከማህበሩ ጋር ተነጋገርን። Okay፣ መመሪያው የሚለው ከ50 እስከ 70 ነው፣ እስከ 75። Okay፣ ከ50 እስከ 75 መወሰን ይችላሉ ትምህርት ቤቶች። ሌላው ደግሞ መክፈል የማይችሉ ተማሪዎች፣ በነገራችን ላይ የግል ትምህርት ቤቶች በፊትም በርካታ ተማሪ በመክፈል የማይችሉትን ስፖንሰር አድርጎ ያስተምራሉ። ይሄ ግን በተፈጠረው condition በተለየ ሁኔታ መክፈል የማይችሉትን እንዴት ነው ማስከፈል ማስቀረት የሚቻለው? አብዛኛው ሰው ደግሞ እንዴት ይከፍላል? በምን አይነት ጊዜ ይከፍላል? ማንስ ነው የሚወስነው በዚህን ጊዜ? Because ወላጅ አሁን ሰው መሰብሰብ አይቻልም።
ማወያየትም
አወያይተህ በጋራ መወሰንም ይከብዳል። So ማንስ ነው የሚወስነው? ታች ያለው ደግሞ መዋቅር የዞን፣ የከተማ አስተዳደር፣ የወረዳው ይሄን ማወቅ አለበት። እንዴት ነው የሚያውቀው? ለወላጅስ እንዴት ነው የምናሳውቀው የሚለውን ነገር ላይ ተመካከርን መጀመሪያ ከማህበሩ ጋር። የመጀመሪያው ከ50 እስከ 75 የተባለው በእኛ ክልል ሁኔታ ከምናሻሽል fair ነው የሚለውን ነገር ተግባባን ከነሱም ጋር። ምክንያቱም ትምህርት ቤቶቹን የግል ስትወስድ የሚማሩበት የተማሪ አይነትና የሚከፍሉትና የትምህርት ቤቱ facility ይለያያል ማለት ነው። አንዳንዱ በሰውም ይለያያል የመክፈል አቅም። ዝም ብለህ ስትወስደው እዚህ አዲስ አበባ ራሱ ስትወስድ የሚያስከፍሉት በወር የመክፈል አቅም ያለው ነው እዛ ሄደው ሲጀመር ማለት ነው። So ይሄ እንደገና ደግሞ በጣም ዝቅ ያሉ፣ even አንዳንድም ከመንግስት ትምህርት ቤቱ የማይሻሉ የግል ትምህርት ቤቶች ታያለህ። በጣም ዝቅተኛ። ስለዚህ cost ኣቸውም ዝቅተኛ ነው ማለት ነው። ስለዚህ ከ50 እስከ 75 የምለው ነገር እንደየትምህርት ቤቱ በሚያደርጉት ኢንቨስትመንት፣ ለተማሪ በሚያቀርቡት facility፣ እዛ መክፈል የሚችለው በሳተፉት የሰው አይነት ይለያል ማለት ነው። ይሄንን ማን ነው የሚወስነው የሚለው ላይ መጣን። ስለዚህ ከ50 እስከ 75 ያለው fair ነው፣ ትክክል ነው የሚለውን ተግባባን ከማህበሩ ጋር። እዚህ ላይ ማሻሻል fix ማድረግ የለብንም፣ because 1500 ትምህርት ቤት የተለያየ ነው ቅድም ባልኩት condition። So ምን እናርግ? ይህንንስ ማን ይወስናል? 50 እዚህ ጋር 50%፣ እዚህ ጋር 60፣ እዚህ ጋር 75 ብሎ የሚወስነው ማን ነው? ወላጅ አሁን መሰብሰብ አይችልም ብለን ስንነጋገር okay፣ ትምህርት ቤቱ የወላጅ ኮሚቴ አለው። ይሄ የወላጅ ኮሚቴ ለወላጅ ነው፣ ለወላጅም ለትምህርት ቤቱም እኩል ይሰራል ብለን assume እናደርጋለን። So እነዚህ የወላጅ ኮሚቴ የወሰነው ክፍያ ሁሉም ወላጅ ላይ applicable ይሆናል ብለን እንውሰድ። Because አንድ ወላጅ መሰብሰብ ስለማንችል በዚህ ተስማመን። ሁለተኛው ነጥብ so እነዚህ መወሰን ይችላሉ የሚለውን አነሰን። ሶስተኛው ነጥብ እነዚህ ትምህርት ቤቶች ግማሹ ወረዳ ላይ ነው ያለው፣ ግማሹ ዞን ከተማ ላይ ዞኑ ላይ ነው ያለው። ስለዚህ እንዴት ነው የምናደርገው? ስለዚህ ይህንን ደግሞ መዋቅር ማሳወቅ አለብን፣ የተለያዩ መዋቅሮች ማሳወቅ አለብን። ሶስተኛ ወላጅ ነው። ወላጅ አሁን በዚህ condition ውስጥ መክፈል አልችልም ብሎ ላይተባበር ይችላል። So ምን እንዴት እናድርግ ስንል መግለጽ አለብን። ወላጅ እነዚህ 200,000 መምህራንና የአስተዳደር ሰራተኞች እኮ ልጆቹ ናቸው። የእሱን ልጆች የሚያስተምር የራሱ አካል ነው። አሁን እዛ ትምህርት ቤት ውስጥ የልጆቹን ባህሪ የለመደ፣ የትምህርት ቤቱን condition ያወቀ፣ የ management ኡን condition ያወቀ መምህር ይሄ ችግር ሲያልፍ ለልጆቹ more contribute ያደርጋል። አዲስ environment አይደለም፣ የዛን organizational culture ለምዷል እና ይሄ retain ማድረግ አለበት ወላጅ። የራሱ መምህር ነው የልጆቹን የሚያስተምር፣ የራሱም ልጅ ነው። So ወላጅ ወስዶ አሁን ወላጆች ቤት ውስጥ እንደውም አንዳንድ የሚነግሩን የመምህራኖቻችን ምን እንደቻሉ አሁን ነው የገባን ይላሉ። ልጆች በብዛት ትምህርት ቤት ቀኑ ሙሉ አዎ።
ቀኑ ሙሉ ተቆጣጥሮ መዋል።
እና ይህንን የመምህሩን burden ወላጆችም የተረዱ ይመስላል። እና እዚህ ጋር ወላጅ እነዛ ይበተኑ፣ እነዛ አስተማሪዎች ወይም የአስተዳደር ሰራተኞች ልጆቹን የሚያስተምሩ ይበተኑ ይላል ብለን አናምንም ማለት ነው። የኢትዮጵያ ሕዝብ ደግሞ ይተባበራል፣ ይረዳል። ከኮሚቴው ግን ማወቅ ያለበት በዚህ condition ምንም እንኳን ትምህርት ቤቶች ከዚህ በፊትም ስፖንሰር እያደረጉ ችግር ያለባቸው ልጆች በመቶዎች እያስተማሩ ቢሆንም ይሄ ችግር በመፈጠሩ ምክንያት የሆነ ለየት ያለ ቢዝነሳቸው እንትን ያደረገ መክፈል የተለየ condition የገጠመ ቤተሰብ ካለ ያንን ሊረዳ የሚችለው ማን ነው? የወላጅ ኮሚቴ ነው ማለት ነው። የወላጅ ኮሚቴ ያንን የማጣራት ኃላፊነት አለበት። በትክክል አይቶ መክፈል የሚችሉት ደግሞ በምን ያህል ጊዜ ነው መክፈል የሚችሉት ደግሞ አሁንስ ቢከፍሉ፣ because እነዚህ 200,000 ሰዎች ከነዚህ በስተኋላ ሌሎች አሉ ማለት ነው። So እነዚህ ለምሳሌ ቅድም በአንድ ክልል ብቻ 450 ሚሊዮን በወር የሚከፍል ማህበር ነው። እንደ ኢትዮጵያ ስትደምር ይሄ ትልቅ burden ነው ማለት ነው ለመንግስትም። ስለዚህ ልክ 50 ሎሚ ለ50 ሰው ጌጡ ለአንድ ሰው እንደሚባለው እቺ መከፋፈልና ይሄ አስቸጋሪ ጊዜ ስለሆነ ይሄን አስቸጋሪ ጊዜ ያለንን እየተከፋፈልን እየተጋገዝን ማለፍ አለብን በሚል principle ነው ማለት ነው እንጂ።
አዎ፣ የእኛም ሀሳብ ምንድን ነው? መምህሩም የህብረተሰቡ አካል ነው። መምህርም ልጆች አሉት፣ ቤተሰብ አሉት፣ እነሱን ማስተዳደር አለበት። ስለዚህ ልክ የሌላው ሰው ገቢ ሲቋረጥ የመምህሩም ገቢ ይቋረጣል፣ ተጽዕኖ ይደርስበታል። እንደው ወላጅ ይጠቀም መምህሩም ይጎዳ፣ አይ መምህር ይጠቀም ወላጅ ይጎዳ የሚሉ አካሄዶች ሁለቱ ጫፍ አያስኬዱም። አሁን አገሪቱ ችግር ውስጥ ነው ያለችው፣ ዓለምም ችግር ውስጥ ነው ያለው። ይህንን ችግር እንዴት እንለፈው ነው። ይህንን ችግር ለማለፍ ደግሞ እንደ ትምህርት ቤቶቹ ተጨባጭ ሁኔታ በሚል ነው ትምህርት ሚኒስቴር ይህንን ከግምት ውስጥ በማስገባት ከ50 እስከ 75% በሚል ራሳቸው ትምህርት ቤቶቹ ተወያይተው ከወላጅ ጋር ከኮሚቴ ጋር ይወስኑ የሚል ስሜት ያመጣውና ከዚህ ውሳኔ በኋላ፣ ከዚህ መመሪያ በኋላ ወላጆች በኮሚቴዎቻቸው አማካኝነት ከየትምህርት ቤቶቹ ጋር ንግግር ያደርጋሉ ብለን እንገምታለን። እና ምንድን ነው አሁን እየገጠማችሁ ያለው ነገር? በወላጆች በኩል ያለው ተቀባይነትስ፣ በትምህርት ቤቶች በኩል ያለው ተቀባይነትስ? ይህንን መመሪያ በጋራ ችግሩን በማለፍ ከሚለው መንፈስ አኳያ እንደው በተጨባጭ ምንድን ነው እየገጠማችሁ ያለው አቶ ጳውሎስ? ወይም ይህ መመሪያ አፈጻጸሙ ጋር ተያይዞ ምንድን ነው መልካምም ነገር ወይም እንደው ይሄ ነገራችን መታየት አለበት በመምህራን በኩል በወላጆችም በኩል ደግሞ ይሄ ነገር መታየት አለበት፣ ምክንያቱም እንዲህ እንዲህ ገጥሞናል የምትሉት ነገር ካለ አጠር አድርገው እድሉን ልስጥ አቶ ጳውሎስ።
መመሪያውን እንዳልኩ ቅድም በመመሪያ ደረጃ የተወሰነውን ውሳኔ እንደ ኦሮሚያ ግል ትምህርት ቤቶች ማህበር ተቀብለነዋል። በጥሩ ጎኑ ነው ያየነው።
ምክንያቱም እንደተባለው ቅድም በዚህ በአስቸጋሪ ወቅት የመንግስትም የሁሉም ትኩረት ወደ በሽታውና ወደ አደጋው በሆነበት ወቅት ይህን 200 ሺህ መምህራን 450 ሚሊዮን ብር በየወሩ መንግስት ደጉሞ ከፍሎ ማስተዳደር ነበረበት ማለት እንግዲህ መንግስታችንንና አቅማችንን ማወቅ ያለብን ይመስለኛል። የግል ትምህርት ቤቶችንም አቅም ብንወስድ እንደሚባለው አይደለም። በተለይ የኦሮሚያ ውስጥ ያሉ የግል ትምህርት ቤቶች አብዛኛው ማለት እችላለሁ ከ75% በላይ በወር ከ500 ብር በታች ነው የሚያስከፍሉት። እንግዲህ አሁን ሰው የሚያውቀው ትልልቅ ከተሞች አዲስ አበባ ውስጥ አካባቢ ያለውን ክፍያ እናውቃለን ሁላችንም። ያችን ሰብስቦ ነው፣ ያችን ለ10 ወር ሰብስቦ 12 ወር ደሞዝ ከፍሎ፣ የባንክ ያለበት የባንክ ከፍሎ፣ የጡረታ ከፍሎ፣ 12 ወር ደሞዝ ከፍሎ፣ ቤት ክራይ ከፍሎ በዛ ነው የሚተዳደረው። እና ብዙም በጣም የተለየ ነገር የለም። እውነት ለመናገር ከሆነ በኦሮሚያ ደረጃ ያሉ ግል ትምህርት ቤቶች ይህን ያህል ለየት ያለ ከሌላ ኢንቨስትመንት አኳያ ትልቅ ነገር የሚጠበቅብን እንትን የሚደረግ አይደለም። ስለዚህ ዋናው ነገር ምንድን ነው? እርስ በርስ በጥሩ ጎን የመረዳዳት ነገር መኖር አለበት። Scenario ዝም ብሎ ትምህርት ቤቶች ዘራፊዎች ናቸው፣ እንደዚህ ነው የሚያደርጉት ምናምን የሚባለው ነገር አንዳንድ ቦታ ሊያጋጥም ይችል ይሆናል። ግን ሁሉም ትምህርት ቤት ደግሞ በዛ መልኩ መፈረጅ የለበትም። ስለዚህ መመሪያው በግልጽ ነው ያስቀመጠው። የመመሪያውን ይዘት በእናንተ ሚዲያም ልክ መጀመሪያ ቀን በሚዲያ ሲነገር የተባለው አይነት አይደለም። ልክ ሲጀመር ምንድን ነው የምለው ዜናችሁ የግል ትምህርት ቤቶች ያለምንም ቅድመ ሁኔታ ደሞዝ መክፈል አለባቸው ይላል። እንዴ ምን ማለት ነው?
ቅድመ ሁኔታማ መኖር አለበት።
ቅድመ ሁኔታ መኖር አለበት። ቅድመ ሁኔታ መመሪያ አስቀምጠዋል። ምንድን ነው መመሪያ ያስቀመጠው ቅድመ ሁኔታ? መምህራን ከስራ መፈናቀል የለባቸውም። ትምህርት ቤቶች ተማሪዎች ቤታቸው ሆነው ትምህርት ማግኘት አለባቸው። መምህራን ወደ ትምህርት ቤት ተመልሰው lesson እያዘጋጁ ለልጆቻቸው ወደ ቤት ንክኪ በሌለው መንገድ ምን ስራ ሰርተው lesson ሰርተው ይላኩላቸው ነው የሚለው። ወላጅም ደግሞ የመጣለትን lesson ለልጆቹ avail አድርጎ አቅርቦ ልጆቹ እንዲከታተሉ ያድርግ። ይህ ከተደረገ በኋላ መምህሩም ስራ አለው፣ ወላጅም assignment ተሰጥቶታል። ትምህርት ቤትም ደግሞ መምህራን ያዘጋጁትን ነገር ለወላጆች ለተማሪው መላክ አለበት። ያንን እያደረገ በጀት ያቅርብ ለወላጅ ኮሚቴ፣ ከወላጅ ኮሚቴ ጋር ሆኖ እንዲያውም ወላጅ ኮሚቴ ብቻ ሳይሆን እኛ ምንድን ነው የጨመርንበት የወላጅ መምህራን ህብረት ነው ያለው። የመምህራን ተወካዮችን በተገኙበት በጀቱ ላይ ተወያይተው በዛ በጀት መሰረት approve አድርገው በቃለ ጉባኤ ያንን approve ያደረጉ የወሰኑትን ቃለ ጉባኤና መጠን percentage ከ50 እስከ 70 ለወላጆች ንገሩ ነው። እና እኛ ጋም አሁን አብዛኛው 75% አይመስለኝም፣ 60 የወሰነ
በቅሬታም በትምህርት ቤቶችም በኩል በወላጆችም በኩል የምትሰሟቸው ወይም የሚደርሳችሁ ነገር ምንድን ነው? በተጨባጭ ጥሩ ተቀባይነት ያለው ነው? ወላጆችም ደስ ብሏቸው እየከፈሉ ነው ወይስ ደግሞ በግል ትምህርት ቤቶች በኩል ከ75% በላይ የማስከፈል አዝማሚያዎች ናቸው ያሉት? ወይም ደግሞ ይህን መመሪያውን ተቀብለው አይ ይህን ጊዜ በጋራ ነው የምናልፈው፣ ያለውን ችግር እንወጣዋለን ብለው በመተሳሰብ ነው እየተካሄደ ያለው? ምንድን ነው feedback ኡ የሚለው?
እኛ totally እንደ ማህበርም ማለት ነው የኦሮሚያ ትምህርት ቢሮ ለማህበራችን ደብዳቤ ጽፏል። የመመሪያውን customized የኦሮሚያ አካሄድ uniformity ባለው መልኩ በዚህ መልኩ ሊፈጸም ተብሎ ተልኮልናል። እኛ ደግሞ ከቦርዳችን ተነጋግረንበት ለሁሉም ትምህርት ቤቶች ደብዳቤ ጽፈናል። በተላለፈው መመሪያ መሰረት መሰራት እንዳለበት ማለት ነው። አሁን እንግዲህ ችግር እየሆነ ያለው ነገር ምንድን ነው? አንደኛ ከጊዜው እጥረት አኳያ ውሳኔው አሁን ገና ቅርብ ነው የመጣው። Lesson የማዘጋጀት ትምህርት አዘጋጅተው ወደ ትምህርት ቤት የመላክም ገና ነው መምህራኖች ወደ ስራ የተመለሱት። ወላጆች ደግሞ ያንን የተሰራውን ስራ ሳላይ ምንም ነገር ሳይደረግ ለምን ይከፍላለሁ የሚልበት ቦታዎች ሊፈጠሩ ይችላሉ። በአንዳንድ ቦታዎች ደግሞ ወላጅ ኮሚቴውም ከዛ በላይም በፈቃደኝነት በራሳችን ፈቃደኝነት መደገፍ አለብን፣ በ material ም መምህራኖቹን መደገፍ አለብን፣ መርዳት አለብን የሚሉም ትምህርት ቤቶች ወላጆች አሉ። እና ከቦታ ቦታ የተለያየ ነገር ቢሆን ግን የ awareness ችግር ነው። አሁን እኛ gap ነው እያየን ያለ ነው። ይህንን ነገር መመሪያ ስለሆነም ብቻ አይደለም፣ ቅድም እንደተባለው ይሄ አስቸጋሪ የወረርሽኝ ወቅት ነው። ይህንን ወቅት በምን መልኩ እንለፍ ነው። ሰብአዊነቱንም አስቦ ሌላ ስራም ባይሰሩ ትንሽ የምንችለውን ነገር ጠብ ጠብ ብናደርግ እነዚህን ሰዎች እናቆያቸዋለን። ስራ እንኳ ባይሰሩ ግን አሁን ስራም እየሰሩ ልጆቹንም እየደገፉ የሆነ ነገር እየሰሩ የመደጋገፍ መንፈስ ነው መኖር ያለበት። አሁን በመመሪያ በቴሌቪዥን በእንትን ሳይሆን መሆን ያለበት እና ወላጆችም በዛ መልክ ቢገነዘቡ የልጆቻቸው የእውቀት እናትና አባቶች ናቸው። ከነዚህ መምህራን ኋላ ደግሞ ሌሎች ቤተሰቦችም አሉ የሚጎዱ እና ተመልሰን ደግሞ መገናኘታችንም ስለማይቀር ይቺን ወቅት በምን መልኩ እንለፍ ነው ውሳኔው። የሶስትዮሽ activity involvement ነው እንደሚያስፈልገው ተናግሬያለሁ። ከዛ ውጪ እኛ ላይም እኮ percentage ተደርጓል። ወላጆች ከ50 እስከ 75% ይክፈሉ ሲባል
25 በመቶውን ደግሞ የግል
ትምህርት ቤቶች ደግሞ ከ25 ከመቶ እስከ 50% መቀነስ አለባቸው ነው። እኛም ያንን እያደረግን ያለ ነው እና በዚህ መልክ የሚሰበሰበውን ገንዘብ ደግሞ ያለምንም ቅድመ ሁኔታ ለማን ነው? ለመምህራን ደሞዝ ነው የምናደርገው። እንደው እንኳ የማይከፍል ወላጅ እንኳ ቢኖር ሌሎች ወጪዎቻችን ይቀራሉ እንጂ ለመምህራኖቻችን ቅድሚያ ሰጥተን ደሞዝ መክፈል እንዳለብን ነው የሚሰማን።
ውይይታችን እያጠቃለልን ነው። ግን እንደው ከዚህ የኮቪድ-19 ወረርሽኝ ጋር ተያይዞ እንግዲህ የመማር ማስተማሩ ሂደት ላይ ልክ እንደ ሌሎቹ እንቅስቃሴዎች ከፍተኛ ተጽዕኖን አሳድሯል። ተማሪና መምህር እንዲለያይ፣ መደበኛው ስራ እንዲስተጓጎል ሆኗል እና ተጽዕኖ በጣም ከፍተኛ ነው። ግን አቶ ጳውሎስም ብለዋል፣ ወላጆች ምን ያህል መረዳት ያለባቸው ነገሮች እንዳሉ፣ የግል ትምህርት ቤቶችም ደግሞ ምን መረዳት እንዳለባቸው፣ ገዢው ሀሳብ ደግሞ የትብብር መንፈሱ ነው፣ የመረዳዳት ጉዳይ ነው። እንዴት እንለፈው ይህንን ቀን ነው እንጂ እንደው መመሪያ ስለሆነ ብቻ ከ50% በታች ማስከፈል የሚችል ትምህርት ቤትም ካለ አይ መመሪያ ነው ብሎ 75 አያስከፍልም። ወይም ደግሞ በጣም እየተጎዳ ያለ ትምህርት ቤት ካለ ደግሞ አይ መመሪያ 75% ይፈቅድልኛል ብሎ 75% አያስከፍልም። ሊገዛን የሚገባው ሕሊናው ነው፣ ያለው ነባራዊ ሁኔታ ነባራዊ ችግር ነውና ከነዚህ ሁኔታዎች አንጻር የሚያስተላልፉት መልእክት ካለ ለትምህርት ቤቶችም ለመምህራንም ለተማሪዎችም እድሉ ልስጥ ዶክተር።
ጥሩ፣ እንግዲህ የመምህርነት ስራ አንድ ሰዎች መረዳት ያለባቸው የሆነ የጉልበት ስራ አይደለም። ማለት የጉልበት ስራ አንድ የሆነ ነገር አንስተ እዛ ታስቀምጣለህ፣ ያበቃል። የመምህርነት ስራ ግን የአእምሮ ስራ ነው። መምህራን ቤትም ቁጭ ብለው ይዘጋጃሉ፣ ለልጆች አንዳንድ ነገር ይልካሉ። ይሄ ችግርም ሲያልፍ ቅድም ያልናቸው ለምሳሌ የአንዱ ቴሌግራም ላይ ሁሉንም ነገር load የተደረገለትን አውርዶ አንብቦ መጥቶ ሊሆን ይችላል። አንዱ የቴሌቪዥን access፣ አንዱ የሬዲዮ ይሆናል። አንዱ መጽሐፉን ብቻ አንብቦ ይመጣል። ይሄ ሁሉ ልዩነት የሚያሟላው አስተማሪው ነው። እያሰበ እየተዘጋጀ ነው የሚቆየው መምህር ማለት ነው። ስለዚህ ሁልጊዜ እያነበበ እየተዘጋጀ የማቋረጥ ስራ ነው የመምህርነት ስራ። ስለዚህ ይህንን ዛሬ ትምህርት ቤት ተዘግቷልና ቁጭ ብሏል ስራ እየሰራ አይደለም ብሎ ሰው ማሰብ የለበትም። አንድ ይሄ መረዳት ተገቢ ነው ብዬ አስባለሁ። ሁለተኛ መምህራኖችም ላይ ኃላፊነት አለባቸው። አንድ ይሄን እየተዘጋጁ መቆየትና ችግሩ ሲያልፍ በምን ሁኔታ ይህን እንሰራለን ብሎ ማሰብ አንድ ነገር ነው። በግል ትምህርት ቤት ግን የተለየ ነገር የምናየው ለምሳሌ ደብዳቤው ላይ የተቀመጠው አንዳንድ ትምህርት ቤቶች ትራንስፖርት ሁሉ ያቀርባሉ። የትራንስፖርት cost ላይ መነጋገር እንዳለባቸው፣ ለወላጆች ደግሞ ግንዛቤ የመፍጠር ሁኔታ ላይም ከክፍያ ጋር ተያይዞ መምህራንም ከልጆች ጋር ይገናኛሉ፣ ከቤተሰብ ጋር፣ ከተማሪ ወላጆች ጋር ይገናኛሉ። ማስረዳት ተገቢ ነው ብለን እናስባለን። ወላጆች ደግሞ መምህራን ያለባቸውን burden በመረዳት ይሄን ነገር ቅድም እንዳልነው 50 ሎሚ እንዳልነው መከፋፈል፣ ይህን ችግር በጋራ መከፋፈል ያስፈልጋል። ትምህርት ቤቶችም ደግሞ ዋናው የዚህ ከ50 እስከ 75 የተባለው ሁልጊዜ ትርፍን ማዕከል ማድረግ የለባቸውም። ይሄ በሁሉም ላይ የመጣ ችግር ነው። የኮሚቴም ደግሞ የወላጅ ኮሚቴ ተጨማሪ ኃላፊነት እየመጣባቸው ነው። እንደ ወላጅም ሆኖ የወላጅንም burden እዛ ጋር መክፈል የሚችለውን የማይችለውን ደግሞ ለይቶ በምን ያህል ጊዜ የሚለውን የመወሰን፣ የሚችለው ደግሞ አሁኑኑ መክፈል just የሚከፍሉበትን የማስተባበር ኃላፊነት አለባቸው። በአጠቃላይ የመዋቅርም አለ ደግሞ በየደረጃ ያሉ የትምህርት መዋቅር ዞን፣ ወረዳ ያሉት ብዙ ጊዜ እኛንም ይጠይቃሉ። እነሱም ይህንን መመሪያ ወስደው ማስረዳት መተባበር ያስፈልጋል። ዞሮ ዞሮ ይህንን ችግር ወላጅ፣ መምህራን፣ የትምህርት ቤት አመራር፣ የወላጅ ኮሚቴ፣ በየደረጃ ያለው መዋቅር ተባብረው ይህን ነገር understand በማድረግ ይህን ችግር በጋራ የምንወጣ ነው። ሰው የሚያወጣ መመሪያ ክፍተትም ድክመትም whatever ሊኖረው ይችላል። ግን ዋናው ቁልፍ ነገሩ ይህ ችግር በሁላችንም ላይ የመጣ ችግር ስለሆነ ይህንን ችግር ተደጋግፈን ተረዳድተን ማለፍ አለብን የሚለውን message ለማስተላለፍ እፈልጋለሁ ማለት ነው።
በጣም ነው የምናመሰግነው። እንግዲህ የነበረን ቆይታ ይህን ይመስል ነበረ። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ እንዲሁም ደግሞ የኦሮሚያ የግል ትምህርት ቤቶች ማህበር ፕሬዚዳንት አቶ ጳውሎስ ገመቹ ስለነበረን ቆይታ፣ ስለ ሀሳባችሁ፣ ስለ ጊዜያችሁ እጅግ በጣም አድርጌ አመሰግናለሁ።
እናመሰግናለን።
እንግዲህ ተመልካቾች የነበረን ቆይታ ይህን ይመስል ነበረ። ሌሎች ሀሳቦችንም የሌሎች ክልሎችንም ሀሳብ ለማካተትና እንዲሁ ውይይት ለማድረግ እንሞክራለን። ዋናውና ትልቁ ነገር ግን እኛም ይህን ውይይት እንዲከፈት ያደረግንበት ይህንን ችግር እንዴት እንዳልፈዋለን፣ በምን አይነት መልኩ ልንረዳዳ ይገባል፣ እንደው የመመሪያም ጉዳይ ብቻ ሳይሆን የመተሳሰብና የመደጋገፉም ጉዳይ ነውና ይህንን ትምህርት ቤቶችም ከመምህራን ጋር ከተማሪዎች ጋር ለጊዜው ባለው ሁኔታ ውይይት ማድረግ ባይቻልም ከኮሚቴዎች ጋር መገናኘትና መተሳሰብ ይቻላል። ይህን ልናጠናክር ይገባል። የኮቪድ-19ን ወረርሽኝ በጥንቃቄ በጋራ እንደምናልፈው እምነታችን ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ማስረሻ ፍቅሬ ነበርኩኝ። ሰላም።